የአዋሽ ወንዝ ተፋሰስን ተከትሎ የሚገኘው አዋሽ ብሔራዊ ፓርክ 81 የዱር እንስሳትና 470 የአዕዋፍት ዝርያዎች መኖሪያ ሲሆን በሀገሪቱም ዋነኛው የሳላ መገኛ ነው። በ1958 ዓመተ ምህረት በፓርክነት የተከለለው አዋሽ ብሔራዊ ፓርክ 590 ካሬ ኪሎ ሜትር ስፋት አለው። ሆኖም ግን በአሁን ሰዓት ፓርኩ የቤት እንስሳት ለግጦሽ እየተለቀቁበት፣ ነዋሪዎችም ሰፍረውበት የዱር እንስሳቱና የቆዳ ስፋቱ እየጠበበ ይገኛል። ከዚህ ቀደም ሳላዎችን ከዋናው መንገድ በቅርበት መመልከት ይቻል ነበር። አሁን ግን ማየት የሚቻለው እንደዚህ የቤት እንስሳት ፓርኩ ላይ ተሰማርተው ነው።
በሁሉም አቅጣጫ በአርብቶ አደር የተከበበ ነው። እነዛ አርብቶ አደሮች ደግሞ ያላቸው የከብት ቁጥር የተመጠነ አይደለም። እሱ በጣም በከፍተኛ ሁኔታ በጣም ፓርኩንም ከፍተኛ አደጋ ላይ እየጣለው ያለው ይህ የህገወጥ የግጦሽ ጉዳይ ነው። ከዚህ ጋር ተያይዞ የህገወጥ ሰፈራ ነው። ጊዜያዊ ቤቶችን እየሰሩ እዚህ ፓርክ ውስጥ ይኖራሉ። እዛ ሲኖሩ ደን መመንጠር አለ።
የአዋሽ 7 ከተማ ማስተር ፕላን ካርታ ሌላው የፓርኩን ሕልውና የሚፈታተን ስጋት ነው ቢባልም መስተዳድሩ ግን አይቀበለውም።
በአዋሽ በኩል ያለው የከተማ መስፋፋት ነው። የአዋሽ ማስተር ፕላን እስከ ፓርኩ መሀል ድረስ ነው ያለው።
የኛ የከተማ ድንበር 1 ሴንቲሜትር እንኳን አልገባም ማየት ይቻላል። አሁኑ ይሄ ሲባል ምንድን ነው? አንደኛ የዚህ ከተማ ፕላን ድንጋዩ የተተከለበት ቦታ ላይ ነው ያለው። የከተማ ከማስፋፋት አኳያ ፓርኩ ላይ ግፊት አሳድሯል የሚል ወሬ አንቀበለውም። ይህም ደግሞ የሚኒስቴር መስሪያ ቤቱም ዛሬም ነገም ከነገ ወዲያም አረጋግጦታል። አረጋግጦ ነው የሄዱት። አልወረርነውም። የከተማ ፕላኑ ደግሞ ከፓርኩ ውስጥም አልገባም። ሂደቱ ያለው ይሄ ነው።
የአዋሽ ብሔራዊ ፓርክ በኦሮሚያና በአፋር ብሔራዊ ክልሎች መሀል ይገኛል። በእነዚህ አዋሳኝ ክልሎች ውስጥ መሆኑም ያሉበትን ችግሮች ለመቅረፍ አዳጋች አድርጎታል። ባሉበት ጫናዎችም ፓርኩ ስሙ ብቻ የቀረ ይመስላል። ሰራተኞቹና የአካባቢው ነዋሪዎች ፓርኩ ላይ የተደቀነው ችግር በአስቸኳይ እንዲቀረፍ ይጠይቃሉ።
ብዙ ጊዜ ተናግረን ብዙ ጊዜ ለመን ነው። የልመና ውጤቱ ግን መጨረሻ ይሁን ወደ መፍረስ ነው። አስፈላጊው ነገር ሁሉም ነገር የማድረግ ግዴታውን ነው፣ ኃላፊነት አለበት።